በተከታይነት አዲስ የወጣ አልበም ማጀቴ ተወዳጇ ወጣት አቀንቃኝ ኒና እና ሙዚቃ አቀናባሪውን ተወዳጁን ካሙዙ ካሳን ወደዚህ ጋብዛለሁ። እንዴት ነው ግን አቀባበል? ኒና ካሙዙ እንዴት ነው? እንዴት ነው? ሰላም ነው?
ጤና ይስጥልን።
አካባቢው፣ ወረዳው፣ ቀጠናው
ሁሉ አማን፣ ሁሉ አማን።
እንዴት ነህ?
ማጀቴ እንዴት አያችሁ? ስለተገናኘን ደስ ብሎኛል።
እኛም በጣም።
እኛም ደስ ብሎናል።
ያ ማጀቴ ብለሽ መጣሽ።
አዎ።
ማጀት ብዙ ጊዜ እኔ የማውቀው ያው ጓዳ ነው አይደል?
አዎ።
ለዛ ነው ሰፌዱ።
አዎ፣ ተያያዥነት አለው ሁሉም ነገር እዚህ ላይ የተጠቀምነው። ግን ምንድነው ሰፌድ ብዙ ጊዜ ማቅረቢያ ነው። ያው እንጀራ ከተጋገረ በኋላ ወደ ምንድነው መሶቡ የሚደርስበት ወይም ደግሞ እንጀራ የሚቀርብበት ነው። ስለዚህ ማጀቴ ደግሞ እዚህ ላይ የተጠቀምኩት ስሙን ለምንድን ነው? አንድ ማጀቴ የሚል ዘፈን አለኝ እዚህ ውስጥ። ሁለተኛ ደግሞ ከኔ ማጀቴ ያለው ሙዚቃ ወይም ግጥም ዜማ ይሄ ነው እና በሰፌድ ይዤ ቀርብ ያለው ነው። ሌላኛው ደግሞ አዎ፣ ራሴ ሙዚቃዎቼን በሰፌድ እና ከዛ ነው የተነስተን ነው እንደዚያ ያደረግነው።
ራስን በሰፌድ።
አዎ፣ ግን ለየት አሁን ሰፌድን እዚህ ወጥቶ አይቼው አላውቅም።
አዎ።
ሀሳቡ እንዴት መጣ?
አዎ፣ ያው unique የሆኑ ነገሮችን በማሰብ ከዛ አንጻር ነው
ማነጋገር ጓዳ የነበረውን ነገር አውጥቶ ወደ ጌጥነት መቀየር።
አውጥት። አዎ፣ ባህላችን ነው ያው የኛ የሆነን ነገር በተለያየ መልኩ ማሳየት ከሚለው አንጻር ነው እንደዛ ያደረግነው።
የሆነ Black Panther ላይ ያለች ሴትዮ ነው እንደዚህ ለየት በቃ ጥበብ ማለት ይሄ ይመስለኛል። አይን ላይ የሆነ አዲስ ነገር መፍጠር ከለመድነው ውጪ።
አዎ አዎ፣ አይን የሚያዝ የሚያደርግ ነገር አዎ።
ማጀቴ እንዴት ነሽ?
ማጀት
ማጀት ውስጥ
ምንም አይደል፣
ማጀቴ ካልሽ እንግዲህ ማጀት ውስጥ እስኪ የተንጎዳጎደች ነው ማጀት ውስጥ ይባላል እኮ።
ምንም አይደል። አዎ። አዎ፣ ሞካክራለሁ።
ጥሩ።
አዎ፣ ምንም አይደል።
አሁን የሚዋጣልሽ ነገር አለ?
ክትፎ maybe ቀላል ነው ክትፎ መስራት፣ ግን ያው ክትፎ እችላለሁ መስራት በደንብ።
ክትፎ እኮ አሁን ማሽን ይፈጨዋል።
አዎ፣ ማሽን ይፈጫል፣ ሚጥሚጣ ማድረግ።
ከዛ ላይ ላይ ቅቤ ነው አሉ።
አዎ።
አሁን እንደ ማጓጓት ሳይሆን ቀላል ነው።
አዎ፣ ቀላል ነው።
ካሙዙ ምግብ ቤት ነበር አይደል?
አዎ ታይሶ።
የወላይታ ምግቦችን።
አዎ በኮሮና ጋር በተያያዘ።
ስለዚህ ማገዝ ትችላለህ እኮ በሀሳብ። አሁን ለምሳሌ
አዎ አይ ቅድም ቁንዶ በርበሬ ረስታችኋል ነው
አዎ፣ ያልገባው
ላዩ ላይ
ክትፎ ላይ።
አዎ።
ግን የወላይታ ምግቦች በጣም ተወዳጅ ነበሩ።
አዎ በጣም ያው
የሙዚቃ ስራውና ሬስቶራንቱ ጎን ለጎን ሊሄድልህ አልቻለም።
ሁሌም ለምንድን ነው በሙዚቃ ብቻ ሳይሆን በምግብም እስቲ የእኛን እንዲቀምሱ ነበር። ወደፊት እንግዲህ በደንብ በሰፊው እናመጣለን። በኮሮና ምክንያት ነው የተዘጋው። እናመጣ በልተዋል አይደል አንተ?
እንዴት አደስ መጥቶልኝ እኔም ሄጄ ከዛ በኋላ እኮ ካሙዙ እባክህ ላክልኝ ማለት ጀመረ።
አዎ አዎ
በጣም ደስ ደስ የሚሉ ማለት የወላይታ ውስጥ ሄደ የግድ እነዛ ምግቦች እዛ ሄደ የምታገኛቸው ግን ደግሞ አዲስ አበባ ሲመጡ አንድ የወላይታን ምግብ ማስተዋወቅ ነው፣ ሁለተኛ ለከተማችን ተጨማሪ ጣዕም ነው ብዬ አስባለሁ።
በጣም አዎ አዲስ ምግብ አዎ እውነት ነው።
የሰው አስተያየት ግን እንዴት ነበር? ጥሩ ነበር።
በጣም ሰው ወዶ ነበር። አዎ በጣም።
በኮሮና ምግብ ቤትህ ቢዘጋም በኮሮና ደግሞ ይሄን አልበም
ማጀቴ መጣ።
በማጀት ስማ፣ በዚህ ማጀት ነው በዚህም እንግዲህ አዎ አሪፍ ስራ ነው።
በዚህ ማጀቴ ያው ነው
እኔ ስመጥርን ወድጄዋለሁ።
Thank you ሰፊ፣ አመሰግናለሁ።
አዎ ለየትኛው ስመጥር እንደሆነ ባላውቅም
አዎ፣ አይ ለምን መልካም ስመጥር ምንድነው ሀሳቡ በመልካምነት የሚነሳ ሰው፣ መልካም ባህሪ ያለው ሰው
ስሙ ጥሩ የሆነ
አዎ፣ በጥሩ የሚነሳ ስሙ ማለት ነው።
አይ ቲክቶክ ላይ የተለያዩ ስመጥሮችን ፎቶ እያደረጉ ለእንትና ነው እኮ ለእንትና ሲባባሉ ስላየሁ ነው።
አዎ አዎ አዎ፣ ያው ሰው ሁሉም የራሱን አመለካከት ወይም እንትን ይሰጣል፣ ግን አዎ ትርጉም ይሰጣል፣ ግን ያው ለሁሉም ሰው ይሆናል።
ትርጉም የሰጠን ሰው
ሁሉም በየህይወት ውስጥ አዎ ለሆኑ ሰዎች በሙሉ ይሆናል።
ለሁሉም ስማቸው ጥሩ ለሆኑ በአጠቃላይ አሁን ሙሉ ኑሮሽ እዚህ የሆነ ዱባይ ቀረ።
ቀረ። አዎ፣ አሁን እዚህ move አድርጌያለሁ። ይሄ አልበም ስንሰራ 2 አመት ከ6 ወር አካባቢ ነው የፈጀውና ከዛ ጊዜ ጀምሮ እዚህ ነው የነበርኩት፣ አልሄድኩም። ከዛ በቃ እና ሙዚቃ ሙሉ ስራ አድርጌዋለሁ ለጊዜው። አዎ።
ከዚህ በኋላ አልበም release ይጠበቃል። ምሽት መዝናኛን ቦታ ብቅ የምትይ ይመስለኛል። የሰው ጥያቄ አለ። ከማጀቱ ወደ አደባባይ መቼ ነው?
የሚሄድ ነው። አዎ።
ማጀቴን ወደ አደባባይ።
ከማጀቱ ወደ አደባባይ መቼ ነው?
ያው release ኡ ከፋሲካ በኋላ ይሆናል ብለን ነው ያሰብነው።
አዎ ጾም አሁን ስላለ ቀጥሎ ነው ረመዳንም ስለሚገባ maybe ያለው ጥሩ ጊዜ አይሆንም። ስለዚህ ከፋሲካ በኋላ እንደዛ ነው ያሰብነው።
ካሙዙ ማጀቴ ላይ አዳልቷል።
በጣም ተጨንቆ ነው የሰራው። በዚህ አስተያየት ትስማማለህ?
ምንድነው ሰው ከእኔን ከሚያቀኝ ውጪ በፊት ያው ከምታውቅበት አዲስ ቅርጽ ይዤ ስለመጣሁ፣ ከዛ በተረፈ ደግሞ ያው የእሷ ማዘፋፈኗ አዲስ ነው። ስለዚህ አዲስ ነገር እንድሰራ አግዞኛል። ለዛ ነው ማዳላት ብዙ ሰው ያለ ነው፣ ግን የመጣው ከዛ ጋር በተያያዘ ነው። ያው ከለሯም አዘፋፈኗም አዲስ ነው። ደግሞ ለሴቶችም ቅድሚያ ሰጥቶ ማዳላት ቢሆን ደግሞ ችግር የለውም።
ስለዚህ በጣም ተጨንቀበታል።
አዎ።
የሰው አስተያየት እንዴት ነው? የትኛው ዘፈን ይበልጥ ተወደደ?
ሰው አስተያየት በጣም ጥሩ ነው። እኔ ከጠበቅኩት በላይ ነው የሆነውና የከንፈሬ ቀለም የሚለውን ብዙ ሰው ወዶታል።
ማጀቴ ነው።
ማጀቴም አዎ፣ የሁሉም ሰው የየራሱ favorite አለው። አዋጅም የሚል ሰው አለ።
አሁን
ሁሉም የየራሱ አለው።
ዱድም
ያሰላሌ ላለው
አሰላሌ አዎ።
የሚለው
ከጋሽ ማህሙድ ዘፈን ጋር የማቀራረብ ነገር መነሻ ሀሳብ ሆኖሻል? የጋሽ ማህሙድ ስራ
አዎ፣ ያሰላሌ ጉራግኛ፣ ያሰላሌ ላለው ጉራግኛ የማጫወቻ ዘፈን ነው።
ያሰላሌ ላሎ ያሆ
አዎ አዎ፣ እሱ ነው እና ከዛ ቀጥሎ ሀሳቡ ይነሳል እንጂ ያሰላሌ ላለው ያው የማጫወቻ ነው፣ ጉራግኛ ነው። እዛው ነው እሱ ነው እዛው እዛ ገደማ ነው።
እዛው አካባቢ እዛው ክትፎ አካባቢ ቅድም ያለ
ክትፎ ነው። ክትፎ በአፍሮቢት።
ክትፎ አዎ።
ክትፎ በአፍሮቢት በጣም አሪፍ ነው። ካሙዙ በካናዳ ሬዲዮ ጣቢያ ሳይቀር ስም ሲነሳ አንድ ቪዲዮ አገኘው። አይተህ
አዎ፣ የማጀቴ አልበም የእሷን አልበም እዛ ውጭ ሀገር ያለ የአፍሪካ ሙዚቃዎች የሚያቀርብ እንትን ላይ show ላይ ስለዚህ አልበም የሙዚቃ የገበዙና ስለዚህ አልበም ማብራሪያ ሲያወሩ ነበር። ቪዲዮ ነው አይቼዋለሁ።
እስኪ አይተነው እንመለሳ።
እሺ።
And Nina, is a lot of her music now that she's performing, is it more reggae influenced or dancehall, would you say? And why is reggae, like, is it still really popular in Addis?
Not that, this artist, I think the producer comes as we talk, like he is, he trying to figure out what they have, their talent, when the newcomers.
በጣም ደስ ይላል። በጣም international ሆኛለሁ ምናምን አካሄድህ አልተቀየረም።
ትንሽ
አሁን እኔ እንደዚህ በዚህ ደረጃ ቢወራ ትንሽ ነጠር ነጠር እላለሁ።
እኔም ነበር ትላንት ከትላንት ወዲያ ያየው ቀን እንደዛ አይነት ነገር ስሜት ነበረኝ።
ትንሽ ነጥረሃል።
አዎ፣ አሁን ተንፍሶ ነው።
ከዛ ነው ትንሽ የተረጋጋሁት ነው የምትለው።
አዎ፣ እንደተረጋጋሁ ነው የመጣሁት።
አይ ደስ ይላል። ሙዚቃ አሁን አይተህ እንደሆነ ቋንቋውን የማናውቃቸውን ዘፈኖች እንኳን እንሰማለን።
አዎ በጣም።
እነሱም አየህ እንዲህ አይነት ስሜት ሰጥቷቸዋል ማለት ነው።
አዎ።
በጣም ደስ ይላል። አዲስ አልበማቸውን ለማስተዋወቅ ማጀቴን ኒናና ካሙዙ እዚህ ናቸው። እንዴት ነው ታዲያ? 14 ዘፈኖች አሉት። በጣም ደስ ደስ የሚሉ ገዝታችሁ ተደሰቱበት። በአውታር አማካኝነት ዩቲዩብ ላይ አለ፣ ሲዲውም አለ። በቅርቡ ቀን እንግዲህ ከሁለቱ ጾም ፍቺ በኋላ በይፋ ይመረቃል። በያላችሁበት በዚህ አልበም ምንድን ነው አዲስ ስራ ጠፋ እኮ ለምትሉ ደረጃውን የጠበቀ አሪፍ ምርጥ ስራ ነው። የኔ ምስክርነት ካስፈለገ ብዬ ነው። በጣም ቆንጆ አልበም ነው። ካሙዙና ኒና እጅግ በጣም ተወዳጅ ከሆነው ማጀቴ አልበም መሀል የከንፈሬ ቀለም ለሰይፉ በኢቢኤስ ተመልካቾች እዚህ ያቀርቡታል። መልካም እድል ብያለሁ። እግዚአብሔር ከሁላችን ጋር ይሁን።
እናመሰግናለን።
ኒናዬ መልካም እድል፣ መልካም እድል።
Thank you፣ እናመሰግናለን። እሺ።
ተመስገን ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል ገናኔ።
Booji'ee galee dunaatu sirbee gamarra Rabbi sirraa diiga diina kee biyyootti dachaase sirra Rabbi sirraa.
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ፣ ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል። Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። Golden Plate ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት Golden Plate ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ Golden Plate ሬስቶራንት ይጠብቅዎታል። Golden Plate ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
Golden Plate Restaurant